ሀኒቾ እንግዲህ አሲርን እኔ ስለሌላ ወንድ ሳወራ ለምንድን ነው የሚደብረ ብላለች። ይህንን ያለችበት የራሷ ምክንያት አላት። እንደምናውቀው አሲር ሀኒቾን በጣም ነው የሚወዳት፣ ለመናገር ግን አይችልም። ምክንያቱ ደግሞ ምንድን ነው? በጣም ስለሚፈራት እና ደግሞ እንዳትቀየመው ስለሚሰጋ ነው። በነገራችን ላይ ግን ሀኒ ራሱ አሲርን ሳታፈቅረው አትቀርም። ምክንያቱ ደግሞ ተመልክታችኋት ከሆነ ትናንትና በለቀኩላችሁ ቪዲዮ በጣም ማለት አላርል ሰው የፍቅር አይን ሲያይ እንደዛ እያየች ነበረ የጠየቀችው ማለት ነው። እሱ ግን ኧረ እንዴ እንደዛ አይደለም እኮ ምናምን እያለ ለመሸወድ ሞክሯል ማለት ነው። በመቀጠል የምናየው የወይዘሮ ባዩሽን ድርቅና፣ እንዲህ ወይዘሮ ባዩሽ ድርቅናዋ ድርቅና አይገልጸውም። አይኔን ግንባር ያድርገው ብላ ድርቅ ብላለች ማለት ነው። ይህም ድርቅ ያለችበት ምክንያት ምንድን ነው? እንዴት በጣም ነው ማለት ወይዘሮ ሜላት በጣም ነው የታዘበቻት ወይዘሮ ባዩሽን። ምክንያቱ ደግሞ ጭራሹን ያልነገረቻትን ጭራሹን የማታውቀውን ነገር ከእርግብ ጆሮ ስትሰማ በጣም ነው የደነገጠችው ሜላት። በጣም ከመደንገጧ የተነሳ ምንድን ነው ያደረገችው? ባዩሽን ጠርታት አናገረቻት። እንዴ እኔ የቱ ጋ ነው ልነግርሽ ነበረ። እኔ በነገራችን ላይ የሜላት የዋህነት በጣም ነው የበዛው አይመስላችሁም guys? ምክንያቱ ደግሞ ምንድን ነው? በጣም ማለት በቃ ሰው እኮ የዋህ ይሆናል። ሰው እኮ ማለት አለ አይደለ? የዋህነትን መጠቀም ወይም ደግሞ የዋህ መሆን ኢትዮጵያዊነት ባህላችን ነው። More ሲበዛ ደግሞ ይደብራል። እና ወይዘሮ ሜላት ደግሞ ሞኝነቷ በጣም ተንሰራፋ ማለት ነው። በጣም ከመጠን በላይ ተንሰራፋና የሆነ ነገር ልነግርሽ ነበረ ፈራሁሽ ፈራሁሽ ስላለቻት ነው ስታስፈራራት የነበረው ማለት ነው። ምንድነው እሱም የፈራቻት? ምክንያቱም ባዩሽ አታውቅም። ባዩሽ በልጆቹ ስም መሆኑን ሜላት ከእሷና ከባሏ ውጭ ማንም የሚያውቅ የለም። ምኑን ካልን የቤቱ ፕላን በሰላምና በምናሴ መሆኑን ሌላ የሚያውቅ አንድም አካል የለም። ስለዚህ መጥታ እርግብ ናትኝ እንግዲህ ፈጣሪ ሲያጋልጣት ሲያቅለበልባት ማለት ነው። እንዴት ነው ሲያንጦለጡላት፣ እርግብ ምን ብላለች? ባዩሽ ናት የነገረችኝ አለች። ለባዩሽም ደውላ ምን አለቻት? እኔ እንግዲህ አክስቴ እንዳረግሽ አድርጌ እኔ አጋጣሚ አፌ ላይ የመጣሽልኝ አንቺ ነሽ፣ ሌላ ሰው የለም ተናገርኩኝ። ስለዚህ አንቺ ራስሽን ማውጣት ባለብሽ ደረጃ ራስሽን አውጪ። ያን ነገር ደግሞ ራስሽን አውጪ እያለች እሷን ስታወራት ማን መጣ? ምናሴ መጣ። ምናሴ በመሀል መጣ እና እህቴ ምናምን አላት ማለት ነው። ሰምቶኛል ብላ የደነገጠችው ድንጋጤ ይሄ ድራማ ዝም ብለን እንደሌላ ድራማ አይተነው ከዛ ዛሬ አርብ ነው ደግሞ የሆነ ቀን ሲመጣ suspense ሆነን እንድንጠብቀው ብቻ አይደለም። እኔ ይቅርታ አድርጉልኝና guys፣ እኔ ማለት እንደዚህ የምታደርገው ምን ተምረንበታል፣ ምን ያስተምራል የሚለው ነው። በተደጋጋሚ እንደምላችሁ እኔ በጓደኛሞች መካከል ሁለት አይነት ነገር እናያለን። በባዩሽና በሜላት ጉዳይ ጥሩ ሰው እንዳለ ሁላ መጥፎም ሰው አለ። አሁን የባዩሽ መጥፎነት ተንሰራፋ ማለት ቅጣጣ በቃ በዚህ ልክ የጓደኛን ቤት ለማፍረስ፣ የጓደኛን ገመና ለማውጣት፣ ጓደኛዋ ማለትም በ social life በ business እኩል ስላልሆኑ ብቻ እኩል ለመሆን ብላ የማይኬድ አቅጣጫ ሄደች። ልጅ ያልሆነች ልጅን የራሷን የወንድም ልጅ አምጥታ በሀኒ ቦታ አስገባች። ምን ለማድረግ ሞከረች? የሜላትን ሙሉ ነገር፣ የሜላትን ሀብት፣ የሜላትን ንብረት ለመካፈል ማለት ነው። ይሄ ባላጋራነት ይባላል በነገራችን ላይ፣ ለመጋራት፣ የራስን ያልሆነን ነገር ለመጋራት። እና ወይዘሮ ባዩሽ እና ውዶችዬ ሁለት አይነት ሰው ማለትም ሶስት አይነት ጓደኛሞችን እናያለን። ከሶስቱ ምንድነው የባዩሽና የሜላትን ተውት። የባዩሽና የሜላት እዚህ ግባ የሚባል አይደለም ማለት ስላችሁ ሜላት በጣም የዋህነቷ ቅንነቷ ደስ የምትል በቃ ኢትዮጵያዊነት ጸባይ ነው። የዛች የባዩሽ ግን እኔ ምናዊ እንደምላት ሁላ አላውቅም። ግራ የገባት ግራ ገብቷት ግራ የምታጋባ ድንግዝግዝ ያለች ሴት ናት። እኔ በጣም የምታሳዝነኝ ድንቡ፣ በእውነት በእውነት አታሳዝናችሁም? ድንቡላል እንግዲህ ባዩሽ ከክፋቷ የተነሳ ከጭካኔዋ የተነሳ እጇን ቆርጣ ጥላታለች ማለት ነው። ለምን እውነቱን እንዳታጋልጥባት፣ ለምን እዛ ቤት እዛ class ገብታ የሰላምን ፎቶ ስታጠፋ አይቻለሁ ብላ ገና ለገና እንዳትናገርባት ሰግታ ምን አድርጋለች? እጇን ቆርጣታለች። ይሄ እጇ ደግሞ የሚያሳዝነው ነገር እየሰፋ ሄዷል። ስለዚህ ሀኒ ምስኪንዬ፣ ሀኒ የዋህዋ፣ ሀኒዬ ቅኗ ምን አድርጋለች? ላክምሽ ብላ አይታታለች ምናምን። እና ወይዘሮ ባዩሽ ደግሞ ስታሽሟጠጥ ማለት ነው ሀኒ ካከመችሽማ በአንዴ መዳንሽ ነው።
የቆረጠቻት ማናት? ራሷ ናት። አስቡ እንግዲህ guys። ስለዚህ የምናሴ ቅንነት ደስ ይላል። ምናሴ የዋህ ነው፣ ቅን ነው። ግን ነገሮችን ደግሞ focus አድርጎ ማዳመጥና focus አድርጎ ማስኬድ የሚፈልግ ጎበዝ ልጅ ነው። ምናሴ በጣም ጎበዝ ልጅ ነው። በነገራችን ላይ የዚህ ቤት ልጆች በጣም ነው ማለት ጸባያቸው ልዩ ነው። የእናት አባታቸው ሁኔታ የልጆቹን ነገር እኮ ይገልጻል። አሁን እንደው ሜላትም ትኩር ብላ እንደው አስተውላ ብትመለከት የእሷ ልጅ ሀኒ እንደሆነች ግልጽ ነው። ለምን ሰላምና ምናሴን እስቲ እዩዋቸው፣ በጣም ደስ የሚሉ በጣም ሰላማዊ ናቸው። እርግብ እስካለን እርግብ ወይ ስምን መልአክ ያወጣዋን አሉ። አሁን ይቺ እርግብ ናት። ይቺ የዚችንማ መልአክ አይደለም ሰይጣን ነው ያወጣዋለች ባለፈው ድንቡዬ እና እርግብ በጣም እርግብ የሚለው ገጸ ባህሪ በጣም በጣም ባለጌ ልጅ ናት። ሌላው የተመለከትነው በዚህ ዙር ማርቆስ እንግዲህ ያው ማለት የተምቾ አጎት አላወቀበትም ማርቆስን እንዴት ማናገር እንዳለበት። እዚህ ጋር ስረዳ ግን ፖሊስነቱ ያጠራጥረኛል ሁላ ማለት ነው። ስልታለኝ ፖሊስ ነኝ አለ እንጂ ፖሊስ አይመስለኝም። ለመሰላችሁ አሁን ማርቆስን አግኝቶታል። ማርቆስን ሲያገኘው የት ነው የምታውቃት? እንዴት ነው የምታውቃት? ባህር ዳር እንዴት ምናምን ብሎ ስለ እርግብ ሙሉ information መቀበል ይችል ነበር። እሱ ግን የያዘው ምንድነው? ማሳደድ ነው። ለምንድነው የሚያሳድደው? እዚሁ አዲስ አበባ ያገኛትና እርግብን የወደዳት መስሎት ነው። እንደዛ ግን አይደለም። ስለ እሷ history ከሀ እስከ ፐ ሊነግረው የሚችለው ማን ነበር? ማርቆስ ነበር። እና ድንቡላል በነገራችን ላይ ነገሩን ሁላ ፍርጥርጥ ታደርገዋለች። ለሱም ደግሞ የምትናገረው ለሜላት ነው። በጣም ደስ የሚለው ነገር ለሜላት ትነግራታለች። እና guys ኦች ይህንን ቪዲዮ like፣ subscribe፣ share አድርጉት። መልካምነት ለራስ ነው፣ መልሶ ይከፍላል አይደል እንዴ ውዶቼ? እና ተምቾ በጣም ተወጥሯል guys። ተምቾ በጣም ነው የተወጠረው። ተወጠረ ሁላ አይገልጸውም። ምክንያቱ ደግሞ በጣም የተወጠረበት ምክንያቱን መሰላችሁ ቤተሰብ ጋር ወስጄ ካላስተዋወቅኩህ እያለችው ነው። ቤተሰብ ጋር ወስጄ ካላስተዋወቅኩህ እያለች በጣም እያስጨነቀችው ነው። አጎቱ ደግሞ ምን ይለዋን? ሂድ ተዋወቃት። ማርቆስ ከእሷ እንዲሸሽ ማርቆስን የምትወደው መስሎት ማርቆስ ከእርግብ እንዲሸሽ የተምቹ አጎት ምን አደረገ? ብር ሰጠው። ብር ሰጠውና ከዚህ ጥፋ አለው። ግን እንደዛ አልነበረም። ያው መቼም እንደ normally እንደ ተመልካች ስናየው ግን ቢያናዝዘው ከየት አወካት የት አወካት የሚለው ነገር በደንብ ቢያናዝዘው እውነቱን በማርቆስ በኩል መጋለጥ ይችል ነበረ። በማርቆስ በኩል እንዳይጋለጥ የሚያግደው ግን ነገር ግን ምንድነው ካልን የተምቾ አጎት ማስተዋል ላይ እስኪ በጣም የሚያናድደው ነገር ግን guys ማርቆስ ምን አድርጓን ደውሎላታልኝ። እሷ ነች በእርግጥ የደወለችው ና አለችው። ከዛ ምን አደረገ ሄደ። ትንሽ የሚያሰጋው ነገር ምንድን ነው መሰላችሁ? እዚህ ጋር እርግብ ምን ብላለች መሰላችሁ? እርግብ ና ስትለው አልመጣም ሲላት በጣም ነው የተናደደችው። ምክንያቱ ደግሞ ምንድን ነው? እርግብ እሱ በጣም እንደሚወዳት ታውቃለች። እውነትም ነው እሱ ይወዳታል። ነገር ግን እንዲሸሽ የሚያደርገው ምንድን ነው ከተባለ እንዲሸሽ ያደረገው ያው የተምቹ አጎት እንዳትገናኛት እንዳታገኛት በፍጹም ብሎ ገንዘብ ስለሰጠው ነው። ስለዚህ ገንዘቡን ስለሰጠው በጣም ፈርቷል። ሆኖም ግን እዚህ ጋር በጣም ትንሽዬ ማለት ክፍተት የተፈጠረ ብዬ እኔ የማስበውን ነገር ልንገራችሁና እናንተ ደግሞ በ comment አስተያየታችሁን ንገሩኝ ውዶችዬ። ማርቆስ ሄደ እና እርግብንም አገኛት። እርግብን ካገኛት በኋላ ግን የሚያሳድዱኝ ሰዎች አሉ፣ ከእሷ አጠገብ እንዳትደርስ ነው የሚሉኝ ብሏል። እዚህ ጋር ሁለት ነገር እንመለከታለን። አንደኛ ጥሩ ነው እንኳንም ነገራት የሚያስብለው አክስቷ አርፋ እንዳልተቀመጠች ወይም ደግሞ አክስቷ እንደምትሰልላት ወይም ደግሞ አክስቷን በሌላ አይን እንድታያት ስለሚያደርግ ደስ ይላል። ለሀንዬ ስለምንወግን ማለት ነው። ምክንያቱም እንደኔ ከሆናችሁ እኔ የምወግነው ለሀኔ ነው። ለምን ሀኔ ጋር እውነት አለ። ሀኔ ታሪኳ ተሰርቆባታል። ገብቷችኋል? ሀኔ አሁን እርግብ እየኖረችው ያለው life፣ አሁን እርግብ እየኖረች ያለችውን ህይወት፣ አሁን እርግብ እየኖረችው ያለችውን ኑሮ መኖር የነበረባት ማነች? ሀኔ ነች። ለዛም ነው ሀኔ ምን አለቻት? እኔ አሁን ይሄ ሱቅ የኔ ነው አለቻት። በእኔ ስም እየነገድሽ ስለሆነ የኔን ሱቅ ነው የወሰድሽው፣ እቀበልሻለሁ ከእጅሽ ላይ ገና ስትመጪ አውቄ ነበረ ምን ገንዘብ ብለሽ እንደመጣሽ። የጥቅም ሰው መጨረሻው አያምርም፣ ታያለሽ፣ እቀበልሻለሁ ብላታለች። እውነትም ደግሞ ትቀበላታለች። ይዘገያል እንጂ ዞሮ ዞሮ እውነት ተደብቆ አይቀርም። እና በጣም የሚገርመው አባትየው ራሱ ማለት ነው አቶ መስፍን በጣም ነው የተገረሙት። እንዴ እንዴት እርግብ ልታውቅ ቻለች? እንዴት ማለት እኛ ካልተናገርን ማን ነገራትኝ? ለባዩሽስ በጣም የሚገርመው ነገር እዚህ ጋር ሜላት አፋጠዋለች። ጋሽ አቶ መስፍንን ሜላት አፋጠዋለች። አንተ ለባዩሽ ነግረሃታል ማለት ነው። እኔ ካልነገርኳት አንተ ካልነገርካት ማን ሊነግራት ይችላል? ስለዚህ አንተ ተናግረሃል ማለት ነው ብላ በጣም አስጨንቀዋለች፣ በጣም አፋጠዋለች። ማን? ሜላት። ሜላት በጣም ነው ያስጨነቀችው። አቶ መስፍንን በጣም አስጨንቀዋለች። እና እሱ እንደ እኔ ያልነገርኳትም ግን ቆይ ማወቋ ምንድን ነው ችግሩ አለ። እውነት ለመናገር እዚህ ጋር ችግር አለው። ችግርም ስላለው ነው ወይዘሮ ሜላት እንዴት እያለች ያለችው። እንዴት እውነት ነው እንዴ ችግር አለው። አሁን የእናንተ የሆነን ነገር ሌላ ሰው እናንተ ሳትነግሩት ሲያውቅ በጣም ነው የሚገርመው። ግን ማን ነው ያየው? ማን ነው የቤቱንስ ሚስጥር ያወጣው ስንል እዚህ ጋር እርግብ ቁም ሳጥን በርብራ ቁም ሳጥን ፈትሻ የልጆችን document አይታ ሄዳ መናገሯ ሳይበቃት ሄዳ እኮ ለወይዘሮ ባዩሽ ተናግራለች። ሄዳ ለሰላምዬ ተናግራለች። ሰላምዬ ግን ምንድን ነው ያደረገችው? ሰምታ ዝም አላለችም። ሰምታ ቀጥታ ለእናቷ ነግራታለች። እኛን ከኛ ይልቅ ሚስጥረኛሽ እርግብ ሆናለች። ለዛ ነው ለእኛንማ ትተሽናል እኮ ግን እኔ የሚገርመው ለእኛ ገዝተሽልን ለእርግብ መንገሩ ምንድን ነው ትርፉ ብላ ሰላም በጣም አስጨንቃለች እናቷን። በዚህ በኩል ደግሞ በጣም እየተወጠረ ያለ አለ ተምቾ። በጣም የሚገርመኝ እዚህ ጋር ተምቾ በጣም እየተጨነቀ ነው፣ ተፈቅሮ ነው። አሲር በጣም እየተጨነቀ ነው፣ አፍቅሮ ነው። በሌላ በኩል ደግሞ በጣም ያልታየባት ሀኒ ራሱ አሲርን አፍቅረዋለች እንደ እይታ ስንመለከት። በመቀጠል እኔ በጣም የሚያስቁኝ ጋሽ ኖላዊና የተምቾ አጎት፣ ጋሽ ኖላዊና የተምቾ አጎት በተገናኙ ቁጥር በቃ በጣም ነው የሚያስቁት። አማኝ አማኝ ይባባላሉ። እዚህ ጋር ጥያቄ ያለኝ guys፣ ይችን ጥያቄ ከቻላችሁ መልሱልኝና ወንዶች ይተማማሉ እንዴ? ምክንያቱም እኔ የሴት ሀሜተኛ እንዳለ ነው የማውቀው እና በጣም ያስቃል። በተረፈ ጋሽ ኖላዊ ተጨንቀዋል። እሱ ምንድን ነው ያው መስራት አለብኝ ሀንዬ ባክሽን ላግዝሽ ልስራ ሲሏት ሀኒም ደግሞ እምቢ ብላለች። በዚህ ትንሽ ተጨንቀዋል ማለት ነው። ምክንያቱም ያው ጋሽ ኖላዊ ተናግሮታል። እንደዚህ ማለት በዚህ ኑሮ ውድነት አይደለም እሷ ትምህርት እየተማረች እኔ ደግሞ ቁጭ ብዬ እየዋልኩ አይደለም ይቅርና ሁለት ሰው ሰርቶ እንኳን በጣም ይከብዳል በማለት ጋሽ ኖላዊ ችግራቸውን አካፍለዋል፣ አጋርተዋል። እና guys ኦች ይህንን ቪዲዮ በመሀል በመሀል የምነግራችሁ እንዳትረሱት ነው እንጂ ያው like እንደምታደርጉ አውቃለሁ፣ ግን ለማስታወስ ያክል ነው። Like ኡን እንዳትረሱት። More በእውነት like ፈልጋለሁኝ። አስተያየታችሁንም በ comment መስጫ አሳውቁኝ። እንግዲህ ድንቡዬ በእውነቱ በጣም ነው የምታሳዝነኝ። የመጣ የሄደው ነው የሚጠይቃት። በጥያቄ ተወጥራለች። ድንቡላል በጣም ነው በጥያቄ የተወጠረችው። እሷ መናገር የምትፈልገው ለሜላት ነው። ለሜላት ደግሞ ሁሉንም ነገር ፍርጥርጥ አድርጋ እንደምትነግራት ግልጽ ነው። ትነግራታለች። እንግዲህ በ next ስመጣ የሀኒ እውነት ወጥቶ እውነቱ ወጣ። የሀኒ ደጋፊዎች ደስ ይበላችሁ ከእኔ ጭምር። እኔ ለምን ሀኒ ጋር እንደቆምኩ ልንገራችሁ፣ እውነት ስለምወድ ነው። እውነት አርነት ያወጣል። ስለዚህ እውነትን ስለምወድ ከማን ጎን ነኝ? ከሀኒ ጎን ነኝ። ሀኒ ህይወቷን ተሰርቃለች። ሀኒ ቤተሰቦቿን ተሰርቃለች። ሀኒ ሁሉን ማለት እቅዷን ብዙ ነገሯን ነው የተቀማችው። ከምንም በላይ ደግሞ ቤተሰብን መቀማት በጣም ከባድ ነገር ነው guys የምር። እና ተምቾ እንግዲህ ወደ ቤት እንዲገባ ትዕዛዝ ሰጥቶታል አጎቱ። አንዴ የምንፈልገውን ነገር እኮ ነው የምትልህ። ስለዚህ ወደ ቤት መግባትህ በጣም አሪፍ ነገር ነው፣ ወደ ቤት መግባትህ። ምክንያቱ ደግሞ ለእኛ ስራ ይረዳናል፣ ለእኛ ስራ ይጠቅመናል ብሎታል። እውነት ነው። ወደ ቤት መግባቱ፣ ወደ ውስጥ መቅረቡ፣ ከዛ ስለ ቤቱ ማወቁ ምናምን ነገርም ደግሞ የሚጠቅም ነው እንጂ የሚጎዳ አይደለም። ያንን እውነት ለማግኘት ማለት ነው። ችግሩ ግን ሀኒ ሁኔታውን ነገር ስለማታውቅ እዛው ተምቾን እዛው ካገኘችው ነው ችግር ሊፈጠር የሚችለው። እንዴ ተምቾ ካለች ሀኒ እዛ ከተገናኙ እሱ ነው ትንሽ hard ሊያደርገው የሚችለው። ምክንያቱም እሷ እንደዛ ካለች እርግብ ለእሷ ሊያግዝ የመጣ እንደሆነ ስለምትነቃ ማለት ነው። ይሄ ነገር ነው፣ ይሄም አይሆንም ብለን እናስባለን። ዞሮ ዞሮ ግን በላይም ሆኖ በታችም ሆነ የሀኒ እውነት ይወጣል። ውዶች አብራችሁ ስለቆያችሁ አመሰግናለሁ። በቀጣይ ክፍል እስክንገናኝ ሰላማችሁ ይብዛ በያላችሁበት። Bye bye ውዶችዬ፣ like እንዳትረሱ please፣ like አድርጉ። Bye bye።